ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በዚህ በሸገር ካፌ የጥበብ ውይይትን ዘንግ አድርገነው ሰንብተናል። የተከበራችሁ አድማጮቻችን፣ ዛሬ የ20ኛው ክፍለ ዘመን የኢትዮጵያ ስነ ጥበብ ታሪክና አስተሳሰብ ምን ይመስል እንደነበር እንቃኛለን። ለዚህም ውይይት ወደ ሸገር ካፌ ጋበዝነው የታሪክ መምህሩን፣ የስነ ጥበብ ታሪክ ተመራማሪውን አቶ አበባው አያሌውን ነው። አበባው፣ እንደምን ሰነበትክ?
እግዚአብሔር ይመስገን፣ እንደምን አለሽ?
የ20ኛው ክፍለ ዘመን የስነ ጥበብ ታሪክና አስተሳሰብ ምን ይመስል እንደነበር በመቃኘት የተጀመረው ውይይት ዛሬም ቀጥሏል። ባለፉት ሳምንታት የተከታታይ መንግስትን አካሄድ ተመልክተናል። እንግዲህ ሌላው የደርግ መንግስት ነው። አበባው፣ ሲደርስ ሐውልት እያፈረሰ ቢመጣም እንደዚሁ ለመትከል ይፈልግ ከነበረው ርዕዮተ ዓለም የተነሳ የፈጠራቸው ነገሮች አሉ። በንጉሱ ዘመን እርግጥ እንዳነሳኸው ዘመናዊ ስነ ጥበብ ተምረው የመጡት ወጣቶች የማህበረሰቡን የየዕለት ሁኔታ ማንጸባረቅ፣ የመተቸት እርሾ ቢኖርም ርዕዮተ ዓለም ወደሚመራው የአሳሳል ዘይቤ የተገባው በዚህ ጊዜ ነው። ይሄ ደግሞ ያው ይሄ socialist realism የሚለው ብቻ ነበር። ምክንያቱም ብዙ ጊዜ የሚሰጠው አስተያየት እሱ ስለሆነ ነው። የማህበረሰቡን የዕለት ተዕለት ህይወት ማንጸባረቅ አለበት የሚለውና የሶሻሊዝምንም በጎ ሀሳብ መግለጽ እንዲችል የሚለው ይመስለኛል። እንግዲህ አይደለ ግን በእኛ ሀገር ሁኔታ እሱ ብቻ ነበር ወይ? ሌላስ የሚገፋው ነገር አልነበረም ወይ? ከዛው ጋር አያይዘ እንግዲህ የደርግን ዘመን ስነ ጥበብ አካሄድ።
የሚገርመው ጉራማይሌ ነው። አሁን የደርግ ዘመን ስኬትም አለው ውድቀትም አለው። ስነ ጥበብ በተለይ ስነ ስዕልን ከወሰድነው ማለት ነው። ልክ እንግዲህ ደርግ ንጉሠ ነገሥቱን ካወረደ በኋላ ቀጥታ ወደ ሶሻሊዝም አልሄደም። እንደምታውቂው ትንሽ መወላወል ነበረ። ወዴት እናድርግ ጉዟችንን፣ ሶሻሊዝምንም ያለመረዳት ነገር ነበረ። እንደውም አንዳንዴ እንደው ወይ ልሂቃኑ የተወሰኑት እዚያ ላይ ተረድተውት እንደሆን ነው እንጂ 17 ዓመት አመራሩም የተረዳው አይመስለኝም። እና ይሄ ሶሻሊዝምን ደርግ እንደ ሀገሪቱ ርዕዮተ ዓለም አድርጎ ያወጀው 1968 ህዳር ወይ ጥቅምት ላይ ነው። እና የኢትዮጵያ ህብረተሰባዊነት ብለው የኢትዮጵያ Ethiopian socialism ማለታቸው ነው ተብሎ ያንን ካወጁ በኋላ የሀገሪቱ ስነ ጥበብ መመራት ያለበት በ socialist realism፣ በሶሻሊስታዊ እውነታ መሆን አለበት ብለው ነው እንግዲህ የተንቀሳቀሱት። የሀገሪቱ አጠቃላይ ጥበብ ማለት ነው። ስነ ስዕል፣ ስነ ቅርጽ ብቻ አይደለም። ሙዚቃ ምን በለው ሲኒማ፣ ምንም ምንም በዚህ መሄድ አለበት፣ ስነ ጽሁፍንም በዚያ መካተት አለበት ተብሎ ያንን ሲወስዱ እንግዲህ የማርክሲስት ፍልስፍና የሚያዙ ማለት ነው። እንግዲህ በማርክሲስት ሌኒኒስት ፍልስፍና ስነ ጥበብ የመጨቆኛ መሳሪያ ናት ተብላ ነው የምትወሰደው። የገዢው መደብ ለጭቆና የሚጠቀምባት፣ ሁለተኛ ገዢው መደብ ለቅንጦትና ለራሱ አገልግሎት ብቻ የሚጠቀምበት እንጂ ስነ ጥበብ ሰፊውን ሕዝብ በተለይ የታችኛውና የተገፋውን የተጎሳቆለውን የህብረተሰብ ክፍል አገልግሏል፣ ጠቅሞታል ብሎ አያስቡ። ስለዚህ ይሄ ሶሻሊስታዊ እውነታዊ socialist realism የምንለው ነገር ምንን ያመጣል? የስነ ጥበብ ዋናዋ ሚና የህብረተሰቡን ኑሮ ሁኔታ ማንጸባረቅና ንቃተ ህሊና መፍጠርም ነው። የሶሻሊዝምንና የኮሚኒዝምን አይቀሬነት መስበክና ማንጸባረቅ መቻል አለበት በሚል ፍልስፍና ላይ ተነሱ። የመጀመሪያው ነገር የተደረገው ከስነ ጥበብ ትምህርት ቤት ራሱ የእንትን ክለሳ ነው፣ የስርዓተ ትምህርት እሱን አደረጉ። በእያንዳንዱ ይሄ የጥበብ ተቋማት በሆኑ ነገሮች ላይ ይሄ ነገር እንደ ልዩ ትኩረት ተሰጥቶት መሰራት አለበት በሚል ያንን ማድረግ ጀመሩ። ከዚያ በኋላ ምንድን ነው የመጣው? እንግዲህ አንደኛ ስዕል ቅርጽ የሚባለው ነገር እንግዲህ የንጉሠ ነገሥቱን የሚያወድሙትን አወድመዋል። የታችኛው ህብረተሰብ ይገለጽበት። እንዴት ነው ሰፊው ህዝብ ወይ የታችኛው ሲገለጽ ሲባል ያው እንግዲህ በመስኮብም በምንም በተለመደው መሰረትና በእነዚህ በምስራቅ የሶሻሊስት ሀገሮች በተለመደው መሰረት ገበሬ፣ ወታደር፣ ወዛደር እነዚህ ናቸው። በቃ ሰርቶ አደር የሆኑ እንትኖች እነዚህ ናቸው። ሰርተው ተጨቁነው ለሀገር የቆሙ እንትኖች። ስለዚህ እነዚህም በምንመስላቸው ከተባለ ያው የተለመደው ማጭድ ወይ መዶሻ ከያዘ ወዛደር ነው። ማጭድና ወይ ነዶ ከያዘ ደግሞ ሴትም ትሁን ወንድ ገበሬ ነው የሚሆነው። ወታደር ያው እሱ ጠመንጃውን ነው የሚይዘው። የእነዚህ ነገር በየቅርጹም በየስዕሉም በዛ። ይሄንን ደግሞ ሰዓሊዎቹ ብዙዎቹ አልወደዱትም። እንደው ያን ያክል የስነ ጥበብ እውቀት ይዘን በዚህ በተራው ነገር ላይ እንትን የመጨፍለቁ ነገር የሙጥኝ ብሎ የያዘውም እንግዲህ ይኖራል በእርግጥ። ከዚያ በኋላ ግን ምንድነው ከዚህ ደግሞ ማምለጫ ብልሃት ተገኘ። ምክንያቱም አገሪቱ በሶማሊያ ተወረረች፣ ጸረ አብዮተኞች አሉ፣ ሻቢያ ወያኔ እንትን ሰሜን ላይ ያለ ተባለ። ስለዚህ ይሄ አርበኝነትን የሚሰብኩ ጀግንነትን የሚሰብኩ ስዕሎች ቴዎድሮስ፣ ዘርዓይ ድረስ አሁን ለምሳሌ የሻሮ ግሩም ስዕል ነው የሚገርመው። ግን እነዚህ የምን ሆኑ ሀገርን እንደገና የሀገር አንድነት እነዚህን ማንጸባረቅ ነገር ለሰዓሊዎቹ ቢያንስ እዛው የሶሻሊስት እውነታ ላይ ተብሎ ወዛደር፣ አርሶ አደር፣ ወታደር ብሎ በዚያ ተውጦ ከመቅረት መውጫ ብልሃትም ዘዴም ሆኗቸው ግሩም ግሩም የሆኑ ስዕሎችን ስለውበታል። ከዚያ ውጭ ደግሞ የለም የታችኛውን ህብረተሰብ ኑሮ ሁኔታ መግለጽ እንችላለን፣ ግን ሁል ጊዜ በእነዚህ በሶስቱ መደቦች መሆን የለበትም። ስለዚህ መሆን ያለበት ምንድን ነው? እኛው ራሳችን ወስደ የሚሉት ደግሞ ለምሳሌ አውቶቡስ ጠባቂዎች እንደ አቶ አብዱራህማን አይነት ሰዓሊ፣ ሰራተኛው በስራ ላይ፣ እድገት በህብረት እንዲህ እንዲህ አይነት ነገሮችንም እንትን ብለው ነበረ። ግን አብዮቱ እንደመጣ ግን የነበረው አዝማሚያ ምንድን ነው? በተለይ ሁለት ስዕሎች በአብዛኛው የስነ ጥበብ ሁለት ጭብጦች ማለት ነው በስነ ጥበብ ሰዎች ዘንድ ተወደው ነበር። አንደኛ የወሎ ረሃብ ብዙ ተስሎበታል። ገብረ ክርስቶስ ደስታን ጨምሮ ብዙ ብዙ ያኔ ያው ገና ወጣትና እንትንም ቢሆኑ እነ እሸቱ ጥሩነህ ሌሎች ሁሉ ስለውበታል። ሁለተኛ ደግሞ የዘውድ መገርሰስን የሚያመላክቱ ስዕሎች የፈረደበት symbolism ምን ይሆናል? እዚያ ላይ የዘውድ ምልክት ያረጀ ዛፍ ነው። እሱ ወድቆ እና ቅርንጫፉ ደረቅ ቅርንጫፍ አለ አይደለ? በአንድ በኩል ቢሮክራሲ ካፒታሊዝም፣ በአንድ በኩል እንትን ጉቦ ምን ምን የሚል አለ አይደለ? ስርዓቱን መገርሰሱንና ኮተቱን የሚያሳዩ ነገሮች በዝተው ነበረ ለተወሰነ ጊዜ። ከዛ ግን ይሄ ሶሻሊስታዊ እውነታ የሚለው ፍልስፍና ቀጥ አድርጎ መራው። እዚያ ውስጥ እንግዲህ የጀግንነት የአገር አንድነት ነገሮች ያው ወቅቱ ስለዋጃቸው ነው። ቅድም ያልሽው ሶሻሊስታዊ እውነታ ብቻ አልመራውም፣ ግን ደግሞ ተጽዕኖ በጣም ከባድ ነበረ። ምክንያቱም መገደድም አለ። ከዚህ ጋር ተያይዞ ሌላ ይሄ ሶሻሊስታዊ እውነታ ያመጣው ደግሞ አዲስ የስነ ጥበብ ዘርፍ ይሄ ፖስተር የምንለው ነው። በኃይለ ሥላሴ ጊዜ ብዙም ፖስተር እንትን የሚባል ነገር አይደለም። በዚህ ጊዜ ግን ምን ይመጣል? ፖስተር በጣም እንደ ጉድ፣ ምክንያቱም መሰበክ አለበት የሶሻሊስታዊ ፍልስፍና። ስለዚህ ከጽሁፍ ደግሞ በተለይ የእይታ እና የምስል የሆኑ ነገሮች በጣም ህብረተሰብ ዘንድ ይሰርጻሉ ተብሎ ስለሚታመን ማለት ነው። በተለይ ይሄ May Day ን በተመለከተ፣ March 8 ን፣ መስከረም 2 በተመለከተ ማንኛውም ከሶሻሊስታዊ አመለካከት ጋር የተያያዙ ነገሮችን በደንብ አድርጎ በፖስተር የመስራትና ፖስተር አንድ ራሱን የቻለ ዘርፍ ሆኖ ይወጣል በዛ ዘመን ማለት ነው። እሱ አንድ ትልቅ በስነ ጥበብ ዙሪያ የታየ ለውጥ ነው። ይችኛዋን ግን ሶሻሊስታዊ እውነታ ነው ቀጥ አድርጎ የመራት፣ እንዲህ ግራና ቀኝ መውጫም ነገር ስለሌለው ማለት ነው። ሐውልትን የወሰድን እንደሆነ በደርግ ዘመን እንግዲህ ከስርዓቱ ጋር የሚሄዱ እንትኖች ተሰርተዋል። አንደኛ የማፍረስ ነገር ነው መጀመሪያውኑ የተያያዙት ማለት ነው። ማፍረስ ሲባል የንጉሠ ነገሥቱን ያሉትን መቀየር የሚያስፈልገውን እንቀይር የሚል ደግሞ እንደገና ጥያቄ ተነሳ። የ6 ኪሎ የካቲት 12 ሰማዕታት፣ አዎ ሰማዕታቱ መዘከር አለባቸው፣ ሊቀይሩት አይችሉም። ግን ምን ይሻላል እዛ ላይ የሞዓ አንበሳ አለ አይደለም ወይ? ይሄ የዘውድ ስርዓት ያመላክት የለም ወይ? አይ እሱ ከተነሳ ደግሞ ነገሮች ሁሉ ይበላሻሉ። የሞዓ አንበሳ ይሁዳ አንበሳ ለገሃር ያለውን አይ እሱማ ጭራሹን ደግሞ የንብረትነቱም የኢትዮጵያ አይደለም የምድር ባቡር እንትን ነው። እንደዚህ እየተባለ ተረፉ አንዳንዶች። 4 ኪሎ ያለው የድል ሐውልቱንም እንደዚያው እንትን አላሉትም። ያው የድል ሐውልትን ብዙ ጊዜ ስንወስድ ቅድምም ረሳሁት እንጂ 19 ትንሽ ዘግየት ብሎ ነው እሱ የተሰራ፣ በቀዳማዊ ኃይለ ሥላሴ ጊዜ 1939 ነው ያለቀ፣ አሁን ባለበት ሁኔታ ማለት ነው። አናቱ ላይ የይሁዳ አንበሳ አለበት፣ ሊያነሱት አልቻሉም እሱንም። ስለዚህ በቃ ይሄ አንበሳ የሚባለው ነገር የሀገራችንም የጀግንነት ምልክት ስለሆነ ዝም ብለን እንግዲህ የይሁዳ ቢሆንም እዚያው ላይ ይቀመጥ ተባልና ተተወ። የሚቀይሩትን ግን ቀየሩ እና 4 ኪሎ ለምሳሌ የድል ሐውልት ላይ ንጉሠ ነገሥቱ አድሉ አሁን ሰንደቅ ዓላማ ይዘው የነበረ ወደ አርበኛ ቀይሯቸው። እሳቸው ሸሽተውን የነበረ ለምንድን ነው ደግሞ እዚህ ድል ባደረጉ አርበኞች መሀል ላይ የሚገኙት ተብሎ በቀለ አበበ የሚባል ከ art school ተጠርቶ እሱ በል ቀይር ይሄን ተብሎ አርበኛ ያደረገው፣ ዝናር ያደረገ ቆቡን አንስቶ በኋላ እንደገና 1989 ላይ እነ በቀለ መኮንን ለእድሳት ሲገቡና መልሶ ሲገባ መከራ ሆነ።
ቀይር።
ደግሞ እሱን ቆቡን መልሶ ንጉሠ ነገሥት ማድረግ ደግሞ እና በቀለ መኮንንና ሙዜ አወል ፍዳቸውን ያዩበት ማለት ነው። እንደገና ወደ ንጉሠ ነገሥትነት ለመመለስ።
ለመቀየር።
አዎ። እንደዚያ ሆኖ ተረፈ። ሌላ ሊፈርስ የነበረ የብሔራዊ ቲያትር ያለው የይሁዳ አንበሳ ማለት ነው። እሱ እንግዲህ በንጉሠ ነገሥቱ ዘመን ለ25ኛው ኢዮቤልዩ የንግስ በዓል እንዲደርስ ተብሎ ከብሔራዊ ቲያትር ጋር የተሰራ ነው እና በጣም የታወቀ ሞሪስ ካልካ የሚባል ቀራጺ ነው የቀረጸው እና አሁንም ውበት ያለው ይሄ በስነ ጥበብ እንትኑ በጣም ጥሩ ሐውልት ነው። ብዙ ገንዘብ ወጥቶበት ንጉሠ ነገሥቱ ግን አልወደዱትም። ምን ይሄ አንበሳ ይመስላሉ አይነት ነገር እና ሞሪስ ካልካ አመሰግናለሁ ብሎ ነበረ። ምንም አልተመሰገነምም፣ ምንም አላለም። እዚያ ላይ እንዲቆም ተደረገ። ደርግ ሲመጣ አንደኛው የፈለገው ደግሞ ይሄን ነገር ምን እናድርገው ነው እና ቅድም ያልኩሽ ታደሰ በላይነህ እዚህ ላይ ነው አሁን የሚመጣ። 68 መጨረሻ አካባቢ ይሁን 69 እድገት በህብረት ይዘምታል። እሱ ማንኛውም እንግዲህ አስተማሪውም ምኑም ዘምቷል።
ተማሪውም ይዘምታል።
እና ዘምቶ ወደ ኦጋዴን አካባቢ ይሁን እንግዲህ የባሌ አጎራባች አካባቢ እዛ እያለ በአስቸኳይ ተፈልጎ ያመጡታል። ከዛ በኋላ አዲስ አበባ ከደረሰ በኋላ የሚነገረው ምንድን ነው? ይሄን የይሁዳ አንበሳ ብሔር ያለውን አናቱ ላይ ዘውድ አለው። ስለዚህ ዘውዱን ቁረጥና በሌላ ሶሻሊስታዊ ምልክት ተካው የሚል ነገር። እንግዲህ አንድ ሐውልት ሙሉ ሆኖ ነው የሚሰራ እና ታደሰ በላይነህ አይ ይሄ ሊሆን አይችልም፣ እንዴት ተደርጎ እኔ የተማርኩት እንደውም መስራት ነው እንጂ መቁረጥና ማፍረስ አይደለም ብሎ እንትን ይላል።
አይደለም
አይ ትሰራታለህ፣ ትሰራለህ። ከዛ በኋላ ያው እሱም አመመኝ ብሎ ዞር ይላል፣ ይጠፋል። እነ ሎሬት ጸጋዬ ገብረመድህንና ሌሎች ሂደው መጨረሻ ላይ አስረድተዋል። ይሄ ምንም የሚያጣላ ነገር አይደለም እንጂ በደርግ አስተሳሰብ ከሆነ ማታነሱት ከሆነ ዘውዱን በአንድ ፈንጅ ዱቄት ነው የምናደርግላችሁ እዚህ ነበር። እና አሁን iconic ሆኖ እንግዲህ ትልቅ ያኔም ራሱ የኢትዮጵያ የቱሪዝም እንትንም ምልክት አድርጎት የነበረ 13 Months of Sunshine ሲል እሱ ነው አንደኛው ትልቁ ምልክት።
በጣም። ምልክትም ነበረ።
አዲስ አበባ ላይም ትልቅ iconic የሆነ እንትን አዎ በጣም
የአንበሳው ጎፈር ራሱ እንዴት ሆኖ እንደተሰራ።
ቦታ ነው የበደለው እሱን ነገር።
በጣም።
ትንሽ ገዢ የሆነ ቦታ ላይ እንትን ቢሆን ኖሮ እጅግ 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 ትልቅ ውበት ያለው እንትን ነው እና በዛ ምክንያት እነዚህ ተረፉ። ግን ደርግ ደግሞ የራሱን አሰራ። በተለይ የደርግ ዘመን ሐውልት ብለን ስንወስድ ትልቁ ግንባር ቀደሙ ትግላችን ነው፣ ጥቁር አንበሳ ያለው ማለት ነው።
ጥቁር አንበሳ።
ከዛ ቀጥሎ የሌኒን ሐውልት አለ። እንደገና ደግሞ የካርል ማርክስ ሐውልት። እነዚህ ለ10ኛው የአብዮት በዓል የተሰሩ ናቸው። 1976 77 አካባቢ ማለት ነው። እንግዲህ 10ኛው የአብዮት በዓል እንትን ሲል ብዙ ሽር ጉድ ነበረ። እንግዲህ ምናልባት እናንተ ታውቁት ይሆናል።
በደንብ።
የማርክሲዝም ሌኒኒዝም መዝገበ ቃላት ሁሉ እየተዘጋጀ ካርል ማርክስ ተተርጉሟል ወደ አማርኛ፣ ብዙ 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 ነገር ሆኖ ከዛ እንግዲህ በሐውልት ደረጃ ለአብዮቱ መታሰቢያ መሰራት አለበት ተብሎ ትግላችን ሐውልት ትልቅ ትኩረት ተሰጥቶት የተሰራ ነው እና ያ ሲሰራ ትልቅ እንደ ምሳሌ የተወሰደው የኮሪያ የሰሜን ኮሪያ የአብዮት መታሰቢያ ሐውልት ነው። ግራና ቀኝ ግድግዳ አለው አይደል? ይሄኛው መሀል ላይ እንግዲህ ቋሚው አለ፣ ከላይ ቀይ ኮከቡ አለች፣ መሀል ላይ አርማው አለች፣ ከዛ ታች ሶስቱ ሰዎች አሉ ወታደሮች።
አለው።
እና አንደኛ ለአብዮቱ የተከፈለውን መስዋዕትነት የሚዘክር ነው። ግን አጠቃላይ አቀማመጡ ከዛ ከኮሪያ የተወሰደ ነው። ሆኖ ግራና ቀኝ ላይ ያለው ሁለት ነገሮችን ይተርካል። አንደኛው የአብዮቱ አነሳስና አካሄድ፣ ሁለተኛ ኢትዮጵያ ወደፊት በሶሻሊዝም ርዕዮተ ዓለም የት ትደርሳለች የሚለውን ነገር ግራና ቀኝ ላይ ያለው እንትን ይላል። ድርሰቱን ፖለቲከኞችም የስነ ጥበብ ሰዎችም ገብተውበታል። እነ ታደሰ በላይነህ፣ እነ ታደሰ ግዛው፣ እነ አቶ ሽመልስ ማዘንጊያ በወቅቱ የርዕዮተ ዓለም ጉዳይ እንትን ስለነበሩ እነዚህ እንትን ብለው ትግላችን አሁንም ቢሆን ትልቅ ሐውልት ነው። ብዙ ገንዘብም ያስወጣ ነው። የተሰራውም ይሄ አብዛኛው ሐውልቶቹና ግራና ቀኝ ላይ የተለጠፉት የነሐስ ቅርጾች ኮሪያ እንትን ብለው የመጡ ናቸው እና ኮሪያኖች ይሄን በብዛት ይሰራሉ። በነገራችን ላይ አሁን
እነሱ ላይ ከጎን የኪም ኢል ሱንግና አዎ፣ አጠገብ
የኪም ኢል ሱንግ ነው ያለው የእነሱ፣ አዎ፣ እንጂ እንደዚህ ቋሚ አምድ ነገር የለውም።
ቋሚ
አዎ። ሌላ ሀገር ግን ሲሰሩ እንደዚህ እንደየሀገሩ ሁኔታ አሁን ሀራሬ ያለው የ National Liberation Monument ልክ እንደዚህ ግራና ቀኝ ያለው፣ አዎ፣ ሰሪዎችም እነሱ ስለሆኑ እናም ያተርፉበታል።
ይመሳሰላል።
በነገራችን ላይ ሰሜን ኮሪያ ላይ ማንኛውም አይነት ማዕቀብ ይጣላል። የስነ ጥበብ ምርትና ስራ ላይ አይጣልም፣ በየትም የተከለከለ ነው። ስለዚህ ለየትኛውም አሁን ለአንጎላ ማአት ነው የሰሩላት፣ ነዳጅም ወጦላት ምን ብሎ የለ ያተርፋሉ።
ነው።
ሴኔጋል ይሄ አሁን ወደ አውሮፓ የሚመለከተው ሶስት ባል ሚስት ልጅ ሆኖ አለ አይደለም? ትልቅ እነሱ ናቸው የሰሩት። ትልቅ የገቢ ምንጭም ነው። Foundry ዎቻቸውን በጣም እንትን ስለሆኑ ነው። ይሄ እንግዲህ የትግላችን ሐውልት በዛ ሁኔታ ተሰራ። ብዙ ገንዘብም ወስዷል ነው የሚባለው። ምናልባት እርግጠኛ ለመሆን አሁንም የሰነድ ማስረጃ ያስፈልጋል እንጂ የኃይለ ሥላሴ ጊዜ ሳንቲሞች ናቸው በአብዛኛው የተከፈሉት ለኮሪያም፣ በኋላ ደግሞ ለራሽያ የሌኒንን እንመጣበታለሁ። ለፈረንሳይም ተከፍሏል። መሀሉ ላይ ያለችዋ ወርቃማ አረንጓዴ መደብ ላይ ያለችው አርማ አለች እና እሷ አርማ ፈረንሳይ ሀገር ነው የተሰራችው በጣም በታወቀ foundry። Foundry ማለት ይሄ የብረት እንትን በሚሰሩ አዎ፣ ለእነሱም ብዙ ገንዘብ ነው የተከፈለው።
ቅርጽ የሚሰሩ።
በዛ መሰረት ትግላችን ያው በ10ኛ አብዮት እንትን ተመረቀ። ከዛ ቀጥሎ የሌኒን ሐውልት ደግሞ በዚያው ጊዜ እንደገና ለ10ኛው የአብዮት በዓል ቆመ። እሱም እንደዚህው የኃይለ ሥላሴ ገንዘብ ነው የተከፈለው ነው።
እነዚህ የወርቅ ሳንቲሞቹ ናቸው?
የወርቅ ሳንቲሞቹ ሳይሆን ክርችፍችፎቹ መዳቦቹ አሉ አይደለም? ገንዘብ ከተለወጠ በኋላ የተሰበሰቡት ሳንቲሞች፣ መገበያያ ሳንቲሞች እንጂ የወርቅ ሳንቲሞች አይደሉም።
ለወጠ በኋላ
እሱ ተከፍሎ እንጂ ያኔ አገሪቱም ያን ያክል ገንዘብ እንትን የላትም ያንን ያክል ለማሰራት።
የላትም።
ከዛ እንግዲህ የሌኒን ሐውልት በዛ መንገድ እሱም መጣ። የሌኒን ሐውልት እንዳስተሳሰቡ ከሆነ ከፍ ሊል ነበረ። ያው አሁን የለም እንግዲህ።
ከዛም በላይ።
አዎ፣ እንደመጣ ዝም ብሎ ነው የቆመው። እንግዲህ ትንሽ pedestal ተሰርታለት ማለት ነው። አሁን ECA ፊት ለፊት
በጣም ግዙፍ ነበር ብዬ ነዋ።
አይ በጣም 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 ወደ 11 ሜትር እኮ ነው ትልቀቱ። ክብደቱ መቼም ምን ያክል ቶን እንደሆነ ብዙም መረጃ የለኝም። ግን ታስቦ የነበረ ምንድን ነው፣ እዛው የቆመበት ቦታ ላይ መጀመሪያ በአክሱም ሐውልት ቅርጽ ያላቸው አምዶች ይኖራሉ። እነዛ አምዶች ላይ እንደ pedestal የሚሆኑ ማለት ነው የዓለም ቅርጽ ሉል ይኖራል። እዛ ላይ ዓለም የወዛደሮች ትሆናለች የሚል ጽሁፍ ይኖረዋል። እዛ ላይ ነው ሌኒን መቆም ያለበት ተብሎ ሲታሰብ ርዝመቱም ይሆንም አይደለም።
የትየለሌ ሆነ።
አዎ፣ እና ያ ቀረ፣ እንደመጣ እዛ ላይ ቆመ። ግን የቆመበት ምክንያት ነው ዋናው ቦታ አመራረጥ። እንግዲህ መስቀል አደባባይ ካርል ማርክስ፣ ኤንግልስ እና ሌኒን ተስለው እንትን ብለዋል።
ተስለዋል።
ጓድ መንግስቱም የራሱን እንትን ይዟል። ግን የት እናድርገው ሲባል ቢያንስ የሶሻሊዝምን መኖር ኢትዮጵያ ውስጥ ማሳወቅ መቻል አለበት። ስለዚህ ያቺ ቦታ የተመረጠችው አንደኛ ECA ትልቅ organization ነው እና በአብዛኛው ደግሞ ይሄ ምዕራቡ ነው አይደል እንደፈለገ ECA ን እንትን የሚለው፣ ስለዚህ እዛ ላይ ይፋጠጡ ነው። ሁለተኛ የሀገሪቱ የውጭ እንግዶች ያን የሚያርፉት በአብዛኛው ሂልተን ሆቴል ነው። ጊዮንም ብዙም እንትን የለም፣ እንዳሁኑ ሸራተን የለም፣ ሌሎች ሆቴሎች የሉም። ስለዚህ መጣ የተባለ ሁነኛ የሀገሪቱ እንግዳ ወደ ሂልተን ስለሚሄድ ሲሄድ ከሌኒን ጋር ተፋጦ ተረድቶ ነው መሄድ ያለበት። በዛ ምክንያት ያቺ ቦታ ተመረጠች። ያው 1983 ላይ ለውጡ ሲመጣ እንግዲህ የአዲስ አበባ ሕዝብ አልወደደውም። ኢህአዴግም እንግዲህ ምንም እንደፈለጋችሁ ነው ያለው ያኔ እና ጣሉት። አሁን ይሄ እስራኤል ጋራዥ ነው የሚባል የአዲስ አበባ ከተማ አስተዳደር ጋራዥ አለ፣ ወደዚህ ወደ እንትን እዛ ነው።
ወደ ቦሌ አካባቢ ነው።
አዎ፣ ከቦሌ በደንበል በኩል ወደ መስቀል ፍላወር መሄጃ መሀል ላይ ያለ ቦታ እዛ ተጥሏል። ሶስተኛው ሐውልት እንግዲህ የደርግ ዘመን
አሁን እንግዲህ አድማጮች እንዲገባቸው አበባ የተተከለበት የልብ ቅርጽ እዛ ጋር ነው አዎ።
ከመስቀል አደባባይ ወደ ሂልተን ሲኬድ የልብ ቅርጽ ያላት አበባ የተተከለባት አለች። ልክ እዛች ቦታ ላይ ነው የነበረው።
የነበረው። አዎ።
ይሄ የካርል ማርክስ ደግሞ ሌላው እንትን ነው፣ የ10ኛው አብዮት በዓል ያመጣው እንትን እሱ በስጦታ የመጣ ነው።
አለ አሁንም እሱ።
እሱ አለ። ምስራቅ ጀርመን መንግስት የ10ኛውን አብዮት መታሰቢያ በማስመልከት በወዳጅነት የሰጠው ነው እንጂ 5 ሳንቲም የኢትዮጵያ መንግስት አላወጣበትም። ደግሞ በጣም የታወቀ ቀራጺ ነው የቀረጸው። እብነ በረዱም የማይገኝ ተብሎ ልዩ እብነ በረድ ነው።
ቀለሙም ራሱ ነጭ አይደለም እኮ።
አይደለም፣ ቀይ አይነት ነገር ነው። ትንሽ ወደ ቡኒም አይነት ነገር ይወስደዋል። ጫቅማ መልክ ነው ብቻ ደስ የሚል እና እሱ ጆ ጃስትራ የሚባል የታወቀ ቀራጺ ነው የቀረጸው። እንደው እኛ ሀገር ሆነ እንጂ የእሱ ስራ ነው በመባል እንኳ ስንት እንትን የሚል ነው። እሱም እንደዚህው የት ይቀመጥ ተብሎ ብዙ ክርክር የተደረገበት ነው። ስለዚህ ማርክስ ፈላስፋ ነው፣ ርዕዮተ ዓለም አመንጭቷል፣ intellectual ነው። ስለዚህ የሀገሪቱ የምሁራን እንግዲህ መፍለቂያ ፊት ለፊት መሆን አለበት ተብሎ አዲስ አበባ ዩኒቨርሲቲ ፊት ለፊት አሁን ድባብ አይደለም ያለው እዚያ ላይ እንደገና በተያያዥነት ደግሞ ምንድን ነው ከጀርባው ያለ አሁን College of Business and Economics የድሮ FB ማለት ነው። ያኔ የካቲት 1966 የፖለቲካ ትምህርት ቤት ሆኖ የተቋቋመበት ነው። እንደገና ደግሞ ድባብ በኋላ ነው በኢህአዴግ ዘመን ለግል የተሰጠ እንጂ እንደ መዝናኛና ሬስቶራንት ተደርጎ የፖለቲካ ትምህርት ቤቱ አካል የነበረ ነው። እሱም ታስቦበት ነው እዛ ጋር የተቀመጠ ማለት ነው። እና በደርግ ዘመን እነዚህ ትልልቅ የአደባባይ ሐውልቶች የምንላቸው ናቸው። ግን ይሄ ገበሬ፣ ወዛደር እና ወታደር በየቦታው ላይ በሚችለው አማተሩም professional ኡም እየሰራ በየቦታው
በየሄድክበት ወረዳ ሁሉ ታገኛለህ ነበር። የኢህአዴግ ዘመን የስነ ጥበብ የስነ ስዕል ጉዞ እንግዲህ የተለየ መንገድ አለው። እዚህም ውስጥ ርዕዮተ ዓለም አለ። ይሄ የልማታዊ የኢኮኖሚ እድገት አስተሳሰብ በተለያየ የስነ ጥበብ ስራዎች ውስጥ እንዲገባ ይፈለግ ነበር። እዚህ ይህንንም እንደዚሁ እስቲ እንመልከተው። ብዙ የሐውልት ስራዎች አሉ በዚህ ዘመን የፈረሰም ቢኖር ማለት ነው።
በርካታ እንግዲህ ኢህአዴግ ሲመጣ አንደኛው መቼም ወዲያውኑ በትኩሱ ያደረጋቸው ነገሮች ይሄ የሳንሱርን ነገር ማንሳት አይደል? ህትመት ላይ ሳንሱርን አነሳ፣ ስነ ጥበብ ላይም ሳንሱርን አነሳ። በደርግ ዘመን እንግዲህ ከፍተኛ ሳንሱር ነው የነበረ።
ሄዶ ማሳየት አለ።
አዎ፣ ብዙ ነገር ይሄ ሁሉ አለ እና ትልቅ የሳንሱር መነሳት ለስነ ጥበብ ማህበረሰቡ እፎይታ ነበር።
ኤግዚቢሽን ከመካሄዱ በፊት
ከዛ ጋር ተያይዞ ደግሞ ይሄ በንግድም ጋለሪ የመክፈት ምን የማለት ነገሮች እነዚህ ጥሩ ነበሩ እና አልገደደውም። መጀመሪያ ስነ ጥበብ ይጠቅመኛል ብሎም አላሰበ፣ ይጎዳኛልም ብሎም አላሰበ። ምን ሊያደርግልኝ ነው? ስለዚህ ለሰዓሊዎች የሳንሱርን መገላገላቸው ትልቅ እረፍት ነበር እና ወደ አዳዲስ ጭብጥ መምጣት ጀመሩ እና የመጀመሪያዎቹ አሁን 1983 ጀምሮ እስከ 90ዎች አጋማሽ ድረስ የምናያቸው የኢትዮጵያ ስልጣኔ ባህል መገለጫዎችን በስነ ስዕል ላይ የማንጸባረቅ ነገሮች ናቸው የመጡት።
ልክ ነው።
ለምሳሌ ፊደል እንደ አንድ motif ይወሰዳል። ምክንያቱም አንድ የስልጣኔያችንና የታሪካችን አካል ነው። የአክሱም ሐውልት ላይ ያሉ ቅርጾችን በየስዕሎቹ ላይ የማስገባት፣ ላሊበላ ላይ ያሉ እነዚህ ሀረር ምን ምን ጎንደር የምንላቸውን ነገሮች እነዚህን እንደ ታሪካችንና ስልጣኔያችን አንድ እንትን አድርጎ እነዚህን መገለጫ አድርጎ መልእክት ያለው ስዕል የመሳል ነገር ከፍተኛ ቦታ ያዘ። ሁለተኛ ደግሞ ይሄ የአንትሮፖሎጂው ነገር በዛ። አሁን 87 8 አካባቢ ጀምሮ እስከ 90ዎች አጋማሽ ምንድን ነው ይሄ ደቡብ ኢትዮጵያ በሚዲያም በምንም ብዙ ነገር ሳበ። ሀመር፣ ጸማኮ ምናምን የጀርመን አንትሮፖሎጂስቶች ደግሞ ነበሩ። ወደዚያው እንትን እነ ፍቅረ ማርቆስ ደስታ ሁሉ ወደዛ የመጽሐፉና እንትን አለ አይደለም ከስነ ጽሁፉም ከሚዲያውም ከ documentary ፊልሙም ጋር ተያያዘና ስነ ጥበብም ይሄ ethnographic የሆነውን ነገር የባህል የሆነውን ነገር ማንጸባረቅ ገባና ይሄ ግማሽ እርቃን የሆነን ነገር፣ ቆዳ የለበሰን ነገር፣ ጥቁረትን፣ ባህላዊ እቃዎችን እነዛን የማንጸባረቅና ወደ አንትሮፖሎጂም አይነት ነገር ገባ እና ደግሞ ገበያው ላይ ሳቢ ነበሩ እነዚህ። ከዛ ጭራሹን ደግሞ ወደ አፍሪካዊ አይነት motif እንደዚህ አንገቱ በጣም ሰጋጋ የሆነ ረጃጅም የሆኑ slender የሆኑ አይነት የሰው ቅርጾችና ምስሎች ላይ ገብቶ እዚያ ላይ ቆየና ባህል በአንድ በኩል ስልጣኔ፣ ከባህል ደግሞ ያልተነካካ ያልተበረዘ ባህልን የሚያመላክቱ ነገሮች ስነ ስዕል ላይ በጣም በርክተው ነበር። ከ90ዎች በኋላ ሲመጣ ስነ ስዕል ወደ ምን መጣ? ይሄ እስቲ ደግሞ ብዙ ነገሮችን ለምን አይገለጹም የሚለው ነገር አሁን ለምሳሌ ምናባዊነት የበዛበት ይሄ romantic የሆነ እና በደርግ ጊዜ ብዙ ሰዓሊ ምንድነው ወደ realism ነው የገባ፣ እውነታን የሚያንጸባርቁ ወደ ረቂቅ ስዕል አልገባም። የረቂቅ ስዕል ወርቃማ ዘመናት እነ እስክንድር ቦጎሲያን እነ ገብረ ክርስቶስ ደስታ የነበሩበት ዘመን ነው። በተለይ የ1960ዎች መጀመሪያ አካባቢ ላይ ማለት ነው። ረቂቅ ስዕል በደንብ ከናገላለጹ ከነንትኑ በጣም ከነስሙ የተራቀቀበት ዘመን ነበር።
በሚዲያ ላይ የነበረው ውይይትም በጣም ሰፊ ነበር በዚህ ጉዳይ ላይ።
የስነ ስዕል አገላለጻቸው ራሱ ቋንቋው በጣም ይገርማል። አሁን የገብረ ክርስቶስ ደስታ፣ ያቻሜለህ ደበላ፣ የነዚህ እንደገና ደግሞ ሰለሞን ደሬሳ እንዴት አድርጎ ሙዚቃን፣ ስነ ስዕልንና ቲያትርን እንደሚያገናኛት አንድ ትልቅ እንደውም ጽሁፍ አለችው የስነ ጥበብ ተማሪዎች መመረቂያ መጽሔት ላይ እንትን ያደርጋት። ይህን እኮ አክለ አትከፋፍሏቸው፣ ሶስቱም የአንድ ሰፈር ልጆች ናቸው ብሎ በራሱም ይተነትንበታል። እና የአገላለጹና የቋንቋ አቀራረባቸው ራሱ በጣም የተራቀቀ ነበር። በኋላ ደርግ ሲመጣ ግን ረቂቅ ስዕል የሚባል ሙሉ ለሙሉ ጠፋ። ለምን ረቂቅ ስዕል ስሎ ለምን ይተቻልና ለምን
ለተርጓሚን ለምን
ይተረጎምብኛል እንደዚህ የደረሰባቸውም አሉ። አሁን እንደነ ጌታቸው ዮሴፍ ያሉት ማለት ነው። ኢህአፓ ነው ተብሎ ታስሮ ከታሰረ በኋላ ደግሞ እንደገና እዛው እያለ ስዕል ልሳልላችሁ እሺ ለቲያትር መድረክ የሚሆን ብሎ ያንን በሚመቸው እሱ ባለው ፈጠራ ሳለ። ከዚያ በኋላ አንድ እንግዲህ አብዮት ጠባቂ መጥቶ እዚህ ጋር ኢ ሚል ነገር፣ ኢ ምትል ፊደል በአማርኛ አይነት ይታየኛል፣ እዛም ፓ የሚመስል ነገር አለ። ይሄ ሰውዬ ኢህአፓ የሚል ነገር እዚህ ሳይስል አይቀርም፣ አጣሩ ተብሎ ሌሎች ሁሉ መጣው፣ ኧረ ይሄ ምንም የለውም እስከ ማለት ድረስና ማን እንዲህ ብሎ ይተረጎምብኛል በሚል ሁሉም ነገር ተው እንደገና ሊያንሰራራ አልቻለም። ከዚያ ብዙ የሞከሩ አሉ።
ረቂቅ ስዕል
ግን ምንድነው ከሞላ ጎደል በራሳቸው እንትን ነው የሚሄዱት። እሱን ግን የዛን ዘመንን እንትን ከፍታ ሊያመጣው አልቻለም። ስለዚህ በኋላ ይሄ እውነታን realism ን የተከተሉ ሰዎች እሱን ትንሽ romanticize በማድረግ ደግሞ የነመዝገቡ ስዕል በተለይ ይሄ አድባር፣ በኋላም ደግሞ ከዚህ ከመልክዓ ምድር ጋር የሚስላቸው ነገሮች ብዙ እንትኖችን ቀይረዋል። እንደገና ወደ አዲስ medium ደግሞ የመሻገር፣ አዲስ እንትን የመፍጠር፣ ወሰኔ ኮሰሮፍ ትልቅ ኤግዚቢሽን እዚህ ብሔራዊ ሙዚየም ሲያካሂድ ማለት ነው። ገና ስዕል አዲስ የገቡትን ሁሉ በጣም ያበረታታ፣ ወደ አዲስ መንገድ የወሰደ ነበር። እሱ አንድ ሆነ። መጨረሻ ላይ ግን የተለያዩ የስነ ስዕል ዘርፎችን መምጣት ጀመሩ። አንደኛው እስቲ ይሄ የጠልሰም መምጣት፣ አሁን ጠልሰም ስነ ስዕል ብለን አንወስደውም፣ ግን አገልግሎት ላይ የዋለ በኢትዮጵያ ታሪክ ውስጥ ረጅም እንትን ያለው ነው። ሄኖክ መልካም ዝራ መጣው። ከዛ ደግሞ እነ ሳምሶን ከበደ፣ እነ ተምራት ገዛኸኝ፣ እነዚህ የጠልሰምን motif ኦች በተለያየ መንገድ የማንጸባረቅ ነገር እሱ አንድ አዲስ ክስተት ነበረ። ከዛ mixed media ደግሞ የመጠቀሙ ነገር፣ ከዘመኑ ጋር እኩል የመሄድ፣ ብሩሽና ሸራ ብቻ መሆን የለበትም ሁሉም ነገር፣ የተለያየ mixed media። አሁን ለምሳሌ እነ ኤልያስ ስሜ ከአዝራርም ከምንም ከኤሌክትሮኒክስ እንትን ውጤቶች፣ ኪሩቤል ለምሳሌ ከዚህ የቻይናን ሂሳዊ በሆነ መንገድ ያስቀመጠበት ይሄ ጂንስ ቅዳጆችን፣ አፍሪካ ቅኝ ግዛት ውስጥ ገብታለች እኮ፣ ዝም ብሎ ነው ነጻ ወጣች የምትሉት እንጂ ይሄው እኮ ያኛው ቅኝ ገዢ እዛ አውሮፓ ሄደዋል፣ ኢኮኖሚውን ተቆጣ። ይሄኛው ደግሞ ሌላ አንድ እንትን ነውና ጥሩ እንደዚህ ቅኔም ያላቸው መልእክታቸው እንትን ያለ በ mixed media የነ በኃይሉ ለምሳሌ graffiti ን ከትምህርት ቤት ከ desk ኦች ላይ ወስዶ ያንን ወደ ላይ የማምጣት ነገር በብዛት የተሰራበት ዘርፍ ነው። Installation ም እንደዚሁ፣ ያው installation ን fine arts ውስጥ ላንከተው እንችላለን። የበቀለ መኮንን የማረሻ installation፣ ሌሎች ሌሎች እነዚህ ብዙ መልክ እንዲኖረው አደረጉ እና የሳንሱር አለመኖር ግን መጨረሻ ላይ የመንግስት ትኩረቱ ነው እንትን ማይለው። ስነ ስዕል ላይም ስንወስድ አይ ይሄ ነገር ብዙ ነገር ልማታዊ መሆን አለበት፣ ልማታዊ ያልሆነ ነገር ምን ያደርግልናል? እና ስለዚህ ምን ስዕልም በሉ graphic በሉት ምን በሉት እናንተ አንድ ኩንታል በቆሎ ማያመርት ነገር ነውና ብሎ ያንን የመተው። ግን በስነ ጥበብ ትምህርት ቤቱ በኩል ግን ፕሮፌሰር እንድሪያስ እሸቴ ትልቅ አስተዋጽኦ አድርጓል። ተረድቶታል። At least እንደዚህ ህንጻም ተሰርቶ የ art education ነገር ጠንከር ብላችሁ የምትሄዱ የሚለውን ነገር በተቻለው እንትን አድርጎታል። የሐውልትን ግን ከወሰድን ምን ይመጣል? ያው ሁለት አይነት ነው የኢህአዴግ ዘመነ ሐውልት ብለን ብንወስደው፣ አንደኛ በየመንግስት ራሱ የሚያሰራቸው በየክልሉ እንደ ፕሮጀክት ይዞ፣ አሁን መቀሌ ያለው አዲ ሀቂ አለ የሰማዕታት መታሰቢያ፣ የአማራ የኢህዴን ሰማዕታት ተብሎ ባህር ዳር ያለው፣ እንደገና አዳማ፣ ሐዋሳ፣ እነዚህ ለሰማዕታት ተብለው የመቀሌና የእንትን ለሰማዕታት ነው ተብሎ ቅርጹም በዛ እንዲቀረጽ ሐውልቶቹም ታጋዮችን ምኖችን ያመላክቱ ተብሎ እሱ ነው እንትን የተባለው። አዳማና ሐዋሳ ግን ስንወስድ ወደ ባህል የመሄድ እንትን እንላቸው ከሰማዕትነት እንትን ማቀንቀን አይደለም። እዚያ ላይ ምንን ነው የአካባቢውን ባህል፣ ታችኛውም የእንሰትን በደንብ አድርጎ እንትን ይላል። እዛ ላይ በሞዛይክ መጫወቱና ማቅረቡ ጥሩ ይሄ ድርቅ ያለውን ሰማዕት የሚለውን ነገር እንትን ይለዋል። የአዳማም እንደዚያው የገዳ symbolism ኦችን የማምጣቱ ነገር ወደ culture እንትን ይላል።
አዎ።
የሁለቱን ስንወስድ ግን የመቀሌና የባህር ዳር ማን ነው ሰማዕት ማን ነው ያልሆነ? አንደኛ እሱ ነው ትልቁ። አሁን የካቲት 12 ሰማዕታት ሰማዕታት ናቸው፣ አለቀ በቃ በግልፍ ያለቁ ናቸው። ወራሪ ነው የጨፈጨፋቸው እንትን። እዚህኛው ላይ ግን በወያኔ በኩል ቆሞ የተዋጋ ሰማዕት ነው። ለሀገሩ ብሎ የወጣ በደርግ ዘመን የነበረ ሰራዊት ግን ሰማዕት አይደለም ለማለት ያስቸግራል። ሁሉም ከጭቁን አብራክ የወጣ፣ ሁሉም በ ideology ልዩነት ባለ ነው እንጂ ለሀገሩ ብሎ የተሟገተ ነውና ያንን መታሰቢያነቱ ለዚህ ለወደቁት ከማለት ብሎ generally እንደው ማቆም ሁሉንም ያግባባል፣ የፖለቲካ እርቅም ያመጣል። እንደገና አንዱን ኮንኖ የደርግ ወታደር እንደ ጨቋኝ እንትን እሱም አልሆንለት ብሎ ነው በነገራችን ላይ። So ይሄ የሰማዕትነቱ ነገር ትንሽ እንትን ይላል። በተለይ መሆን የነበረበት የቀይ ሽብር ሐውልት በተሰራበት መንገድ ትልቅ ነገር ያስፈልግ ነበር። እዛ ላይ ግን ምንድን ነው እዛ ላይ ጭብጡ በቃ እንዳይደገም። ስለዚህ ማን እከሌ ሰማዕት ጀግና የሚል ነገር አይሰብክም። የሚያሳየው ምንድን ነው? በቃ ሴቶች የሞቱባቸውን የወንድሟን ይሆናል የልጇን ጨርቅ ይዘው ነው። ብዙ ትማሪበታለሽ፣ ብዙ ያስታርቃል። እና እነዚህ በብዛት ትንሽ ቁልጭ ባለ በፖለቲካ መንፈስ የተሰሩ ሆነው አሁን ቅርብ ጊዜም ድረስ የሚያወዛግቡት አሁን አማራ ክልል ማንም አልፈለገውም። ምንም የምን ሰማዕት ነው እና ወደ ባህል መቀየሩ ይሻላል። እነዛንም ቢሆን አንድ center አድርጎ ከዚያ ውጭ ያለው ምንድን ነው?
በጣም
በየቦታው ደግሞ የተሰሩ የጀግኖች ሐውልቶች ማለት ነው። እያንዳንዱ ጀግና የሚለውን በየቦታው አቁሟል ማለት ነው። So ደቡብ አዳማ ላይ አይ እከሌ በዚህ ጊዜ ጀግናችን ነበረ ሐውልት ይቁምለት፣ የበላይ ዘለቀ እዚህ ያስፈልጋል፣ አቆማለሁ። ቴዎድሮስን እንፈልጋለን፣ አቆማለሁ። እንደዚህ እንደዚህ አይነቶች ነገሮች ነበሩ። አሁን የቴዎድሮስ እንኳ ትንሽ አጨቃጫቂ ነበረ። ምክንያቱም በኢህአዴግ ዘመን ከተሰሩ ሐውልቶች አንደኛው የሲባስቶፖል ቴዎድሮስ አደባባይ ያለው ነው። ቴዎድሮስ ይቁም አጨቃጫቂ ሆነ። ቢቆም ምን አለበት ቴዎድሮስ አደባባይ ከተባለሽ ምን ይሄን ያክል አይ ያስቸገረው ምንድን ነው? እነዚያ ጥያቄዎቹም ወደኋላ መለስ ብዬ ብዙዎቹን ሰዎችም እንትን ብዬ ነበር። የቴዎድሮስ ቆመ። ከዛ በኋላ ሁልቁ መሳፍርት ጥያቄ ሊመጣ ነው፣ የአጼ ዮሐንስ ይላል ሌላው እያለ እያለ መቋጫ ውስጥ አንገባ። ስለዚህ symbolic በሆነ መንገድ ቴዎድሮስ ሊገልጽ የሚችለው የዘመናዊነት እና የማዘመን ህልሙን ሲባስቶፖል ነውና ሲባስቶፖል ይሁን ተባለ።
ምልክት
እሺ ሲባስቶፖል ከሆነ ታዲያ ውድቀትን ነው ስኬትን ነው የሚያመለክተው? ሲባስቶፖልስ አይ ሙከራውን ያመለክታል። ብዙ ሰዎች እንግዲህ እዛ እንትን ውስጥ ነበሩ እነ ፕሮፌሰር እንድሪያስን ጨምሮ እና አሉላ ፓንክረስት ግን ብዙ እንትን ነበረው።
ልክ ነው።
የዛ ቁጭትም ምን አደረገ? አይ እኛ ኤርፖርት ላይም ጎንደር እናቆማለን፣ መሀል ከተማም እናቆማለን፣ ደብረ ታቦርም እናቆማለን፣ ሌላ ቦታም ቢሆን እንጨምራለን የሚሉ ነገሮች እነዚህ በየቦታው ሐውልቶችን ጀግና የላለ ሰው የማቆም ጉዳይ የሚከፋም አይደለም፣ መልካም ነው፣ ይዘከር። በነገራችን ላይ እሱ ጥሩ ነው።
ግን ምንድነው ደግሞ በኢትዮጵያ ውስጥ በተለያየ ዘመን ለኢትዮጵያ ብለው በተለያየ መንገድ መስዋዕትነት የከፈሉ ሰዎችን ያልታወቀው ወታደር ወይ ያልታወቀው ጀግና ብሎ አንድ ቋሚ ነገር ለሁሉም ማስቀመጥ ይቻላል። እነዚህ እንግዲህ ምናልባት ከሶሻሊስት ሀገሮች ውስጥ የምናያቸው ሐውልቶች ነበሩ እና እንደዛም ማድረግ ይቻላል።
አዎ አዎ፣ ትግላችን ላይ ነበረ። በነገራችን ላይ የማይጠፋው እንትን አዎ እሳት ተብሎ እንግዲህ ያ መጥፋትም የለበትም ላልታወቀው ወታደር ነው ማስታወ ግን እንደኛ ላለ ሀገር ሁሉንም እንዲህ ተብሎ እንትን ስለማይል ግድ የለም ለሀገር ውለታ ለዋሉ ግን ላልታወሱት መታሰቢያ ተብሎ አንድ ነገር ቢቆም ያ ትልቅ ነው።
አዎ፣ እሳት ነበረ። አዎ አዎ፣ አንድ መታሰቢያ
ያ ደግሞ ሲባል ለጀግና ለተዋጋው ለምናምን ብቻ አይደለም።
ስምና መልክ አዎ፣
ነርስ ሆኖ ለሞተው ይሆናል፣ ለገበሬው ይሆናል፣ ለምኑ ለምኑ ይሆናልና እሱ በእርግጥ ተገቢ ነው መሆንም ያለበት ነው።
ለሁሉም። በኢትዮ ሶማሊያ ጦርነት እኮ ተማርከው የሄዱት እኮ ወታደሮች ብቻ አይደሉም። እንግዲህ ብዙ ሰው አለ።
በጣም
ከበደች ተክለአብ ምንም እንኳን የፖለቲካ ተሳትፎ ቢኖራትም በስነ ጽሁፏና በስዕል ስራዎቿ ነው የምናውቃት።
አዎ፣
የኢትዮጵያ አየር መንገድ ካፕቴን የነበሩ ሰው 11 ዓመት ታስረዋል ሄደው። ስለዚህ እነዚህ ሁሉ ሰዎች አሉበት እና እንዳልከው የግድ ወታደር ብቻ አይደለም።
በጣም
ብዙ ሰው ይሄ ሀገር በተለያየ መንገድ ብዙ ሰው መስዋዕትነት የከፈለበት የሆነውን የሚያመለክት አንድ ሐውልት ሁላችንንም የሚያስማማ ቢኖር ጥሩ ነው። አበባው አይደለ? ስለ ወደፊቱ ነው የምንናገረው። ለማንኛውም
ማለፊያ እንደው ይሄንን ወደ ተግባር ማምጣትም ራሱ አንድ ጊዜ ይኖረዋል በእርግጥ እያንዳንዱ እንጂ ይሄ ትልቅ ሁልጊዜም ደግሞ ይቀነቀናል።
አዎ
በነገራችን ላይ አንድ ወገንን የሚያደላ እንትን ተከትሎ ዝም ብሎ አንዷን ነጠላ ታሪክ እንትን ከማለት ትልቁ ታሪካችን ምንድን ነው?
አዎ
ሁሉም እኮ የየራሱን አስተዋጽኦ አድርጎ ያቆማት ሀገር ናት። ዝም ብለን ለነገስታቱ አንዳንድ ጊዜ፣ አንዳንድ ለመሪዎች፣ አንዳንድ ጊዜ ገድል ለፈጸሙት እንትን እንላለን እንጂ ሀገር ሁል ጊዜም በአንዱ በትንሹ ላብ ሁሉ ተጠራቅሞ ያቆማት ናት ነው። ይሄ ነው ብዙዎችን ሀገሮችን እንደዛ አይነት መታሰቢያ እንዲኖር የሚያደርግ። አዎ
ወደ መደምደሚያው እንሂድ። ይሄ አሁን ስንነጋገርበት ወደ ነበረው ሀሳብም ይወስደናል። ስነ ጥበብን የተገነዘበ ያወቀ ማህበረሰብ አለን ብለን አፋችንን ሞልተን መናገር አንችልም። ይሄ ኤግዚቢሽን የሚመለከተው ስዕል የሚገዛው ማን ነው የሚለው ቢጠየቅ ይሄ የዚህን መልስ ይሰጠናል። እየየ ሲዳላ ነው ሊለን ይችላል አንዳንድ ሰው። ስነ ጥበብ የተፈለገውን ያክል ውጤት እንዲያመጣ ለማድረግ ምን መደረግ አለበት? ምክንያቱም ከውበት የበለጠ ትልቅ ዓላማና ትርጉም ስላለው፣ አንድ ማህበረሰብን በመቅረጽ በመገንባት በኩል ትልቅ ሚና ስላለው ምን ቢደረግ ይበጃል የሚለው ላይ ብንነጋገር ጥሩ ነው።
በጣም እንግዲህ ከበድ የሚል ነገር ነው። መረርም ደግሞ ሊል ይችላል እንጂ አሁን የእኛን ሀገር የስነ ጥበብ ያለበትን ሁኔታ ስንመለከተው ብዙ ነገሮች ፈቅ አለማለታችን የሚያሳዩ ነገሮች አሉ። የጀመርነው ቆይተን ትምህርትን በራሳችን ማንም እንትን ሳይል፣ ቀኝ ገዢ ተጽዕኖ ሳያደርግብን ምን ሳያደርግብን ጀምረን ግን ምንድን ላይ ነን ከስነ ጥበብ አኳያ፣ በአጠቃላይ ጥበባት ምንድን ላይ ነው ያሉት ብለን ስንወስድ ብዙም ፈቅ ያላልንበትን ነገር ነው የምንረዳ። የመጀመሪያው ነገር ምንድን ነው? ይሄ ስርዓተ ትምህርት ላይ ስነ ጥበባችን እንዴት ታይቷል? ጥበባት በአጠቃላይ እንውሰድ። እንግዲህ አንድ ነገር ስነ ጥበብ ተሰጥኦን ብቻ አይደለም የሚጠይቅ፣ በነገራችን ላይ ትምህርትን የሚጠይቅ ነገር ነው። Art ራሱ ሲባል ትልቁ ነገር ምንድን ነው? አይ skill ን መጨመር አለበት። Skill ደግሞ በትምህርት የሚመጣ ነገር ነው፣ ከፈጠራ በተጨማሪ ከሌሎች ከሌሎች ማለት ነው። እና የስነ ጥበብ ትምህርት በስርዓተ ትምህርታችን ምን ያክል ትኩረት ተሰጥቶታል ቢባል ምንም የተሰጠው ነገር የለም። አሁን ለስሙ ዝም ብሎ ሙዚቃ፣ ስፖርት፣ ስዕል ምናምን ተብሎ የተማሪ መጽሐፍት ላይም እንደገና በሳምንት ምናልባት አንድ ክፍለ ጊዜ ብቻ ተሰጥቶት ማስተማር፣ የሚያስተምረውም ሰው ደግሞ ይሄን ያክል ሰልጥኗል ወይ? በነገራችን ላይ በስነ ጥበብ ሙያው አለው ወይ ብንል የለውም። ያም የት ሄዶ ያቆማል? ስምንተኛ ክፍል ላይ ያቆማል። ከዚያ በኋላ እንግዲህ አንድ ሰው ልማርና ልቀጥል ቢል ምኑን ከየት ነው የሚወስደው? ይሄ TVET ሲገባ አንድ ሰው ለምሳሌ እንደ ተፈሪ መኮንን አይነቶች አላቸው ሙዚቃ፣ ስነ ስዕል። ግን እንዴት ነው ቆይ ስምንተኛ ክፍል ላይ የተወውን ነገር እንዴት ነው 12ኛ ጨርሶ መሰናዶ TVET የሚገባው? መሀል ላይ ምንም ነገር የሚያስተሳስረው የ curriculum track የሚባል ነገር አለ፣ ተያይዞ የሚሄድ ማለት ነው። ስነ ጥበብ ትምህርት የሚገባ ከሆነ እንዴት ነው የሚያደርገው? የተወውን ነገር ዝም ብሎ በልምዱ ይገባል አይደለ? ይሄ ተያይዞ የሚሄድ የሚያድግ የስርዓተ ትምህርት ወጥ የሆነ መኖር አለበት። ለምሳሌ አሁን ባዮሎጂ፣ ፊዚክስ አንድ ሰው የሚማረው እኮ ዝም ብሎ አይደለም። የአካባቢ ሳይንስ ብሎ አንደኛ ክፍል የጀመረው አለ። ስድስተኛ ክፍል ሲደርስ ቀየር ይላል አይደለም እንዴ? ስምንተኛ ሲደርስ አይ ይሄ እንግዲህ ባዮሎጂ፣ ኬሚስትሪ ለምሳሌ ተፈጥሮ ሳይንስ ይለዋል። የአካባቢ ሳይንስን ወደ ተፈጥሮ ሳይንስ ያሳድጋል። ተፈጥሮ ሳይንስን ያሳድግና 9 ወይ ምናምን ሲደርስ ደግሞ ምንድን ነው የሚያደርገው? ባዮሎጂ፣ ኬሚስትሪ እያለ እስከ ዩኒቨርሲቲ ድረስ የሚሄድበትን ትላል። ከዛ specialty ውን ደግሞ ይመርጣል። Cell biology ሊመርጥ ይችላል አንድ ሰው። እንዲህ እያለ ነው የሚሄደው። ስነ ጥበብም ይሄ አይነቱ መስመር መኖር አለበት። አለበለዚያ ዝም ብሎ በግብትነት የሚገባበት ነገር መሆን የለበትም። እና ትልቁ ነገር እሱ ነው። ሁለተኛ ተቋማትስ አሉን ወይ? ለምሳሌ የትምህርት ተቋማት በበቂ ሁኔታ አሉ ወይ? የስነ ጥበብ ብቻ አይደለም፣ ኪነ ጥበባትን የምንወሰድ የሙዚቃ ትምህርት ቤት የት አለን? አዲስ አበባ ምናልባት እነዚህ የግል ትምህርት ቤቶች አቢሲኒያ ምን የከፈቷቸው ነገሮች ሊኖሩ ይችላሉ።
ያሬድ
የስነ ጥበብ ትምህርት ቤት አለን ወይ? የለንም። ዩኒቨርሲቲዎች ይሄን ያክል ዲሲፕሊኖችን የእውቀት ዘርፎችን በሚከፍቱበት ጊዜ ስነ ጥበባትን ለምንድን ነው የሚተዋቸው? ለምን እንትን አንዳንድ ጥሩ ጅምሮች አሉ። ለምሳሌ ወሎ የሙዚቃን ነገር፣ ቲያትርን፣ እነዚህን የመክፈት ነገር አለ።
ቲያትር ምናልባት
ግን ትኩረት ተሰጥቶት መሰራት መቻል ያለበት ነው። የባህል ማዕከሎች በየክልሉ አሉ፣ በየከተሞች አሉ። ምንድን ነው ስራቸው? አንዳንድ ጊዜ ይሄ ፊልሙንም የማሳየት፣ ቲያትር የማሳየት፣ ሙዚቃን encourage የማድረግ፣ ግን እዛ ላይ ደግሞ ስነ ስዕልና ቅርጽ ምን ምንላቸውን ያካትታሉ ወይ? በብዙ ነገር የለም። እና እነዚህ ተቋማትንም ራሱ ስንወስድ በጣም ትንሽ ናቸው። ያ ሊሰራበት የሚገባ ነገር ነው፣ በተለይ ትምህርት በምንለው በኩል ማለት ነው። ከዚያ ውጭ ቅድም አንድ ነገር ብለሽ ነበረ። ይሄ ልማታዊ ጥበብ፣ ኪነ ጥበብ፣ ቲያትር ምን ገና ሳይለማ እንዴት ልማታዊ ሊሆን ይችላል?
ኪነ ጥበብ።
እሱ ራሱ መጀመሪያ ላይ ፈጠራና ልማት ሊጣጣሙም ላይጣጣሙም ይችላሉ። በእርግጥ በየዘመኑ ጥበብ ስርዓቷ እንድታገለግል ጫና ይኖራል። ግን ፈጠራና ልማት የምንለው ነገር እንትን ላይ ግን መልማት ያለበት ነው ገና መጀመሪያ ላይ የስነ ጥበብ እንትኑ እሱን እንትን ማለት ነው። ከዛ ውጪ የህብረተሰቡ በትምህርት ካላገኘው ምን ካላገኘው ምንድን ነው የሚሆን? ስለ ስነ ጥበብ ያለው እውቀት አነስተኛ ነው የሚሆነው እና የጥበብ መሀይምነት ያለበት ሀገር ነው። ያን ስል ለስድብ ሳይሆን art illiteracy የምንለው በቃ art illiteracy ትልቅ ነው። ህብረተሰቡ ከየትም አምጥቶ ሊማረው አይችልም። በስርዓተ ትምህርቱ ከሌለ፣ የስነ ጥበብ መታያ መድረኮችና እንትኖች ከሌሉ፣ አውዶች ከሌሉ ከምን ይወቀው? የቀለሙን ትርጉም የዚህኛው ይሄ እንደዚህ አይነት አሳሳል ነው፣ ይሄ ይሄን ማለት ነው እንዴት ብሎ ሊያውቀው ይችላል? ሁለተኛ በልማት ልሂቃንና በመንግስት መሪዎችም ደረጃ እንደዛው ነው የሚሆነው። Art illiterate የሆነ leadership ከሆነ ትኩረት አይሰጠውም። አሁን አሁን ተስፋ የምናየው ምንድን ነው? ለእነዚህ ተቋማት የሚሰጠው ትኩረት እየጨመረ ነው። በዛ በኩል ቀዳማዊ ኃይለ ሥላሴ ትልቅ patron ነበሩ፣ ደጋፊ ነበሩ የስነ ጥበባት እንዳለ በአጠቃላይ የጥበባት ማለት ነው። ለምን? ያውቁታል ጥቅሙ። ኤግዚቢሽን አይቀሩም። እንደ ማንም ተራ ሰው ገዝተው ይሄዳሉ እሳቸው። ለምን? ያውቁታል። ከደርግ ጊዜ ጀምሮ የመጣ ምንድን ነው? Art illiterate ሆነ እንዳለ political leadership top ላይም ያለው middle ላይም ያለው ማለት ነው። ጉዳዩም አይደለም ይችን ያደርግልኛል ብሎ ያችን የርዕዮተ ዓለም ጥቅሟን ነው እንጂ ማለት ነው ገብቶት አይደለም። በዛ መካከል እንትን ማለት አለ እና ይሄ የጥበብ መሀይምነትም በማህበረሰቡ በኩልም በአመራር በየትኛውም ተዋረድ ደረጃ መኖሩ እሱም ራሱ መቀረፍ ያለበት ነገር ነው። ከዛ ውጭ ግን ምንድን ነው አሁን አጠቃላይ የኢትዮጵያን ስነ ጥበብ በተለይ በስዕል እና በምን በተለያዩ ዘርፎች ያሉትን ማን ነው ስንል የሚገባውም የሚጠቀምበትም የሚገዛውም appreciate የሚያደርገውም የትኛው ነው? ይሄ የተወሰነው ዲያስፖራ ያውቀዋል፣ ይገዛልም ጥቅሙንም። ከዛ ውጭ diplomatic community ው ዲፕሎማቶች ያውቁታል። ብዙ ኤግዚቢሽኖች ሲከፈቱ እነሱ ናቸው የሚገኙት። እንትን ብለው ሄደው የሚገዙ እነሱ ናቸው። እንደው ጋለሪዎችን የሚጎበኙ እነማን ናቸው? እነሱ ናቸው። ትልልቅ ስዕሎች ለምሳሌ እንደ ማኩሽ ጋለሪ ለምንድን ነው እዛ ጋር የሚቀመጡት? ምክንያቱም ደንበኞቻቸውን አይተው ነው እዛ ጋር የሚያስቀምጡት አይደለም እንዴ? ስለዚህ በዛ መንገድ ምንድን ነው የስነ ጥበብ ንቃተ ሕሊናን የመገንባቱ ግንዛቤውን የማምጣት ነገር ይቀራል። ያ ደግሞ ብዙ የቀረ ነገር አለ። የግድ ስርዓተ ትምህርቱና ሁለተኛ ደግሞ ይሄ art literacy ው ካለ ብዙ ነገር ሊቀየር ይችላል። አለበለዚያ ግን ብዙም የሚያስኬድ ነገርና ተስፋ የሚሰጥ አይደለም። በቅርብ ዓመታት የምናየው ነገር ጥሩ ነው። ለተቋማትም የተሰጠው ለሰዓሊውን የተሰጠው recognition ራሱ ለጥበቡ ማህበረሰቦች ትልቅ ነገር ነው። ያ ለውጥ ያመጣል። ምክንያቱም ስነ ጥበብ ያለ ድጋፍ አድጋም አታውቅም። Patronage ነው ሁልጊዜ የሚያሳድገው ዓለም ላይ ያለውን ጥበብ። መንግስት አስቦ ዘክሮ ምን ብሎ recognition መስጠት ብቻ እውቅና መስጠት ብቻ ሳይሆን ለዛ ዘርፍ መመደብ አለበት። አለበለዚያ ከሰዓሊ በሚመነጭ ከሱ ገበያ በሚመነጭ ቀለም ብሩሽና ሸራ ያድጋል ብሎ መገመት በጣም አስቸጋሪ ነው።
ስለዚህ እነዚህ መሟላት አለባቸው ነው የምትለው። አበባው፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሰፊ ውይይት ነው ያካሄድነው። አድማጮቻችን ከኛ ጋር ስለነበራችሁ በጣም አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።